የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። መምህርቷ በአሰቃቂ ሁኔታ ተገደሉ። በትግራይ ሰሜናዊ ምዕራብ ዞን እንዳስላሴ ሽረ ከተማ ነሐሴ 7 2016 ዓ.ም ሌሊት ጭካኔ የተሞላበት እጅግ አሰቃቂ ግድያ ተፈጽሟል። አሰቃቂ ግድያ የተፈጸመባት መምህርት ብርኸቲ ተስፋ ማርያም ትባላለች። የትግራይ መምህራን ማህበር በጉዳዩ ዙሪያ ባወጣው መግለጫ በአባሉ ላይ በተፈጸመው ጭካኔ የተሞላበት ዘግናኝ ግድያ የተሰማው ጥልቅ ሐዘን ገልጿል። የዚህ እጅግ አሰቃቂ የወንጀል ተግባር ፈጻሚዎች በአስቸኳይ ተጣርተው ተመጣጣኝ ቅጣት እንዲጣልባቸውም ጠይቋል። ሟች መምህርት ብርኸቲ ተስፋ ማርያም ከሁመራ ተፈናቅለው ከባለቤታቸውና ሶስት ልጆቻቸው በእንዳስላሴ ከተማ ይኖሩ እንደነበር ማህበሩ አመልክቷል። የሟች ባለቤት ቤት ውስጥ አለማደሩ ያጠኑና ያረጋገጡ ግፈኞች ነሐሴ 7 2016 ዓ.ም መምህርቷ ልጆቿ ፊት አርደው ገድለዋታል ብሏል የመምህራን ማህበሩ። ይህ አስነዋሪ የግፍ ተግባር የትግራይ ሕዝብ መልካም እሴት የሚጻረርና የሚያጎድፍ ሰይጣናዊ ተግባር ነው ያለው መግለጫው፣ የፍትህ አካላት የአሰቃቂ ተግባሩ ፈጻሚዎች በማጣራት የሕግ የበላይነት እንዲያረጋግጡ እንጠይቃለን ብሏል። ቲክቫህ ኢትዮጵያ የመግለ ቤተሰብ የግድያ ተግባሩ የሚመለከት ተጨማሪ መረጃ ለማግኘት ወደ እንዳስላሴ ሽረ ጸጥታና ፖሊስ ጽሕፈት ቤት ስልክ ደውሏል። የከተማው ፖሊስ ዋና አዛዥ የሆነ ኢንስፔክተር አወጣኸኝ የወንጀል ተግባሩ የማጣራት ጉዳይ በኃላፊነት የያዙት የወንጀል ማጣራት ኃላፊ መኋሪ ኪዳነ ደውሎ የሁለቱም የእጅ ስልካቸው አይነሳም። ይሁን እንጂ ከከተማው የጸጥታ ጽሕፈት ቤት ኃላፊ አቶ በሪው ባገኘነው መረጃ በሟቿ መምህርት ላይ የተፈጸመው የወንጀል ተግባር የሚያጣራ ከጸጥታ፣ ከፖሊስና የሕግ አካላት የተውጣጣ ግብረ ኃይል ተቋቁሞ እየሰራ ይገኛል። ሰሞኑን ዶላር በጣም ጨምሯል በሚል የዋጋ ጭማሪ እያደረጉ የሚገኙ የንግዱ አካላት እጅግ እያማረሯቸው መሆኑን የሐዋሳ ከተማ ነዋሪዎች ለቲክቫህ ኢትዮጵያ አቤት ብለዋል። አሁን ላይ ነጋዴው ዕቃውን በሌሎች ነጋዴዎች ሱቅና በራሱ መጋዘን ሲያስቀምጥ አይናችን እያየ ዕቃው የለም በሚል ዋጋ ሊጨምር ሲሞክር ማየት ያማል ሲሉ ገልጸዋል። ነዋሪዎቹ እስከ 1080 ብር የነበረው ዘይት 1380 ብር ሲገባ ዶላር ነው አሉን። እሺ የቲማቲምና ሽንኩርቱስ ዋጋ መናር ከየት መጣ ሲሉ ጠይቀዋል። 1 ኪሎ ሽንኩርት ከ40 ብር ተነስቶ 90 ብር፣ ቲማቲም 20 ብር የነበረው 40 እና 45 መግባቱን፣ ጤፍም በኪሎ ከ10 ብር በላይ እንደጨመረ ጠቁመዋል። ሲሚንቶ ላለፉት ወራት ጥሩ ቢሆንም አሁን ላይ የለም እየተባለ እንደሆነ ገልጸዋል። የነዳጅ ጉዳይ ግን በፊትም አንስቶ ፈተና ነበር፣ አሁን ብሶበት ራስ ምታት ሆኖ ቀጥሏል ሲሉ ተናግረዋል። ሐዋሳ ላይ የገበያውን ሁኔታ ስርዓት ለማስያዝ የተቋቋመ ግብረ ኃይል መኖሩን በመስማታችን የነዋሪዎችን ቅሬታ ይዘን የሐዋሳ ከተማ ፖሊስ አዛዥ ኢንስፔክተር መልካሙ አየለን አነጋግረናል። እሳቸውም አሁን ላይ ዕቃ በሚደብቁ እና አላግባብ ዋጋ በሚጨምሩ ሕገወጥ ነጋዴዎች ላይ ግብረ ኃይሉ ጠንካራ እርምጃ እየወሰደ ነው ብለዋል። ግብረ ኃይሉ በሰራ 12 ማደያዎች እና 62 የሸቀጣሸቀጥ ሱቆች፣ የምግብ ግብዓትና የብረታብረት አቅራቢዎች በስምንቱ ክፍለ ከተሞች መታሸጋቸውንና ዕቃዎችም ተወርሰው ሕገወጦቹ ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል። ክትትሉ ተጠናክሮ እንደሚቀጥል የሚገልጹት አዛዡ ማህበረሰቡም ሕገወጦችን በመጠቆም የፖሊስን ሥራ እንዲያግዙ ጥሪ አቅርበዋል። ትምህርት ሚኒስቴር ከ2017 የትምህርት ዘመን ጀምሮ በሁሉም የከፍተኛ ትምህርት ተቋማት ወጥ የሆነ የአካዳሚክ ካላንደር መተግበር እንደሚጀምር ተሰምቷል። በትምህርት ሚኒስቴር ዲኤታ ኮራ ጡሹኔ በቀን ሐምሌ 30 ቀን 2016 ዓ.ም ተፈርሞ ለሁሉም ዩኒቨርሲቲዎች የተጻፈ ደብዳቤ ተመልክተናል። ደብዳቤው ከትምህርት ሚኒስቴር የወጣና ትክክለኛ መሆኑን ቲክቫህ ኢትዮጵያ ደብዳቤው ከደረሳቸው የመንግስት ዩኒቨርሲቲዎች አረጋግጧል። ደብዳቤው ከ2017 ትምህርት ዘመን ጀምሮ ወጥ የሆነ የአካዳሚክ ካላንደር በሁሉም የከፍተኛ ትምህርት ተቋማት መተግበር እንደሚጀምር ይገልጻል። በዚህም የአንደኛ ዓመት የቅድመ ምረቃ ተማሪዎች ሪፖርት ማድረጊያ መስከረም 7 እና 8 2017 ዓ.ም፣ የቅድመ እና ድህረ ምረቃ ፕሮግራሞች ሁሉም መርሃ ግብር ተማሪዎች ምዝገባ መስከረም 9 እና 10 2017 ዓ.ም፣ የቅድመ እና ድህረ ምረቃ ፕሮግራሞች ሁሉም መርሃ ግብር የመጀመሪያ ሴሚስተር ትምህርት መስከረም 13 2017 ዓ.ም ይጀመራል። የ2017 የ12ኛ ክፍል ብሔራዊ ፈተና ከሰኔ 18 እስከ ሰኔ 27 ድረስ ይሰጣል። ሙሉ የ2017 ትምህርት ዘመን የአካዳሚክ ካላንደር ከላይ ተያይዟል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌን like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።